ከትምህርቱ ተመልሰናል። ውድ ተመልካቾቻችን እንደተከታተላችሁት ይመስል ነበር የዛሬ አምስተኛ ክፍል ትምህርታችን። ቀጣይ ደግሞ ክፍል 6 ይቀጥላል። እስከ መጨረሻው ድረስ እየተከታተላችሁ እንድትቆዩ በእግዚአብሔር ስም እንጠይቃለን። መሰረታዊ የሆነ እውቀት የሚያስጨብጥ ትምህርት ስለሆነ ማለት ነው። ላስተማሩን ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እኛም በሰማነው ቃል የምንባረክበት የምንቀደስበት ሕይወት እንዲሆነን አምላካችን እግዚአብሔር ይርዳን። በድጋሚ እንኳን ለጾመ ነቢያት ወይም ደግሞ ለገና ጾም በሰላም አደረሳችሁ። መልካም ጾመ ነቢያት እንዲሆን ምኞታችን ነው። ወደ ክፍል 2 መርሃ ግብራችን እናልፋለን። እንግዲህ ዛሬ ክፍል 2 መርሃ ግብራችን ደግሞ ለየት ያለ ነው። የደስታም ደግሞ መግለጫ ነው። በተለይ ለወጣቶች አዲስ አምድ ከፍተናል። እንኳን ደስ አላችሁ ወጣቶች። የወጣቶች አምድ ከፍተናል። እንግዲህ በተለይ በቤተ ክርስቲያናችን በሀገራችንም ቢሆን ወጣቶች ሀገር የሚረከቡ ቤተ ክርስቲያንን የሚረከቡ ናቸው። ስለዚህ ወጣቶች ላይ ስራ መሰራት አለበት። ደግሞ ትኩሱ ኃይል ስራ የሚሰራበት ኃይል ወጣት ነው። ይህንን በማሰብ የወጣቶችን አምድ ከፍተናል። ስለዚህ ዛሬ አዲስ መርሃ ግብራችን ይጀምራል። ወጣትነትና ክርስቲያናዊ ሕይወት ምን ይመስላል የሚሉትን ከቤተክርስቲያን ልጅነት ጋር ወጣትነት ከቤተክርስቲያን ልጅነት ጋር ምን ይመስላል የሚሉትን የምንዳስስበት አምዳችን ነው የሚሆነው። በቀጣይ የተለያዩ መርሃ ግብሮቻችንን ይዘን እንቀርባለን። ለዛሬ የውይይት መርሃ ግብር ይዘን ቀርበናል። በድጋሚ ወደ መርሃ ግብሩ እናልፋለን። አብረን እንከታተል።
እንደምንሰነበታችሁ ውድ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተመልካቾች፣ እንደሚታወቀው ማኅበረ ቅዱሳን የምዕመኑን መንፈሳዊና ማኅበራዊ ሕይወት ያሻሽላሉ የሚላቸውን መርሃ ግብራት በመንደፍ ከ2 አስርተ ዓመታት በላይ በተለያዩ ዘርፎች ሲሰራ መቆየቱ ይታወቃል። በዚህም በርካታ ለቤተ ክርስቲያንና ለሀገር ጠቃሚ የሆኑ ሥራዎችን አበርክቷል። በተለይ የሚዲያ ዘርፉን በመጠቀም ወጣቱ በሃይማኖቱ ቀናኢ እንዲሆንና በንቃት እንዲሳተፍ አድርጓል። ይሁንና ይህ የረጅም ዓመት ልምዱ ወጣቱ ቅድስት ቤተ ክርስቲያንን ሳይተው በአገልግሎት ውስጥ ሱታፌ እንዲያደርግ ሌሎች ተጨማሪ ሥራዎችን መስራት እንደሚኖርበት አመላክቷል። በመሆኑም አየር ላይ በሚውለው የቴሌቪዥን ሽፋን መካከል ወጣቶችን ብቻ የሚመለከት መርሃ ግብር ማዘጋጀት አስፈላጊ ሆኖ አግኝቶታል።
አምላኬ መጠለያዬ፣ ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴ ማሸነፊያዬ፣ ሥላሴ መታመኛዬ። ከሀገራችን የህብረተሰብ ክፍል ግማሽ ያክሉን ቁጥር የሚይዘው ወጣት ነው። ወጣትነት በተፈጥሮ ከሚመጡ ለውጦች ባሻገር አካባቢ ለሚፈጥረው ተጽዕኖ በቀላሉ ለመጋለጥ የሚቻልበት ዕድሜ ነው። በዚህም ወጣቶቹ ከቅድስት ቤተ ክርስቲያን ከመራቃቸው በተጨማሪ ለሀገር አሉታዊ ተጽዕኖ የሚያሳድሩ ድርጊቶች ውስጥ እንዲሳተፉ ይገፋፋሉ። ለማንኛውም በዚህ ሳምንታዊ መርሃ ግብር የወጣቶቹን ድምፅ በማሰማት አመለካከታቸውን ለማወቅና በእነሱ ዝንባሌ ላይ ትኩረት ያደረጉ መንፈሳዊ መርሃ ግብራት ለማቅረብ ይሞከራል። ለዛሬ መነሻ እንዲሆነን አንዳንድ በወጣትነት ላይ ያተኮሩ ጥያቄዎችን ለተወሰኑ ወጣቶች እናቀርባለን። እስቲ ወደ ጥያቄና መልሱ ከመግባታችን በፊት ስለ ፈቃደኝነታቸው የእግዚአብሔርን ሰላምታ ሰጥተን ማን ማን ትባላላችሁ ብለን ጠይቃቸው።
ሞገስ ወንድሙ እባላለሁ።
ዲያቆን ኃይሌ በላቸው እባላለሁ።
ሰላማዊት አበራ።
ህሊና እባላለሁ።
ዮሐንስ እባላለሁ። ብርሃን ዘላለም እባላለሁ።
ብሩክ እባላለሁ።
መልካም። ለመግባባት ያክል ራሳቸውን ባጭሩ ካስተዋወቁን እስቲ የመጀመሪያውን ጥያቄ እናቅርብ። ጥያቄው ቀላል ቢመስልም ወጣቶች በትክክል እየኖሩበት ስላሉት ዕድሜ የሚሰጣቸውን ትክክለኛ ትርጉም እንድንረዳ ያስችለናል።
ያው ወጣትነት ለእኔ እንዳለው ትርጉም ከሆነ ከልጅነት ከልጅነት እድሜ ከፍ እያልን የምንሄድበትና ለምሳሌ ተማሪዎች ከሆንን ወደ አዲስ ህይወት ወይ ወደ ስራ ወይ ደግሞ ወደ ተሻለ ወደ ዩኒቨርሲቲ ገብተንበት ምን ብለን ወይ ከቤተሰብ ተለይተን የራሳችንን ህይወት የምንጀምርበት አዲስ ምዕራፍ ነው። ከልጅነታችን እንትን ወጣ ብለን አዲስ ነገር የምንጀምርበት።
ወጣትነት ማድረግ የምንፈልጋቸውን ለማድረግ በቂ ጊዜ የምናገኝባቸው ጊዜያቶች ናቸው ብዬ አስባለሁ።
ወጣትነት ለኔ ትኩስ ኃይል ነው። በዚህ ኃይል ላይ ደግሞ የፈለጉትን መስራት እና እንደሚችል፣ የፈለጉትን ነገር ማበርከት እንደሚችል፣ ብዙ ነገር ከኔ እንደሚጠበቅ ነው የሚሰማኝ።
ወጣትነት ማለት የሆነ ከእድሜክ ላይ የሆነ የምትጨምረው ነገር እና ደግሞ በባህሪክ ላይ የሆነ የሚመጣ ለውጥ ማለት ነው ለኔ።
ወጣትነት ለኔ በጣም በጣም ጥበብ ነው፣ ደስ ይለኛል። በተለይ ደግሞ እግዚአብሔርን ለሚያውቅ ሰው።
ማለት ብዙ ያልታዩ ነገሮችን የምንሞክርበት እድሜ። ለምሳሌ አሁን በህፃንነት የማታስበውን ወይም ደግሞ የሆነ ወጣት ስትሆን አዳዲስ ነገሮችን ለመፍጠርም ሆነ ለመሞከር የምንሞክርበት እድሜ አለ።
ለኔ ወጣትነት ማለት በቃ እግዚአብሔርን መከተል ነው። በቃ በእግዚአብሔር ዓለም መኖር መቻል ማለት ነው እንጂ ዳሩ ወጣት ሆንክ፣ ሕፃን ሆንክ፣ አዛውንት እግዚአብሔርን ካላወቅክ የሚገርም ጉልበት ሊኖር ይችላል፣ የሚገርም እውቀት ሊኖር ይችላል፣ የሚያስደንቅ ጥበብ ሊኖር ይችላል። ዳሩ ግን ከእግዚአብሔር ካልሆነ ምንም መጨረሻው የማያምር ነው።
አሁን ባለው ሁኔታ አልረዳውም፣ ግን የሆነ ሳረጅ የምረዳው ነው የሚመስለኝ። ትልቅ ሰው ስሆን እድሜ ሲገፋ የምረዳው ነው የሚመስለኝ።
እድሜ ሲገፋ?
አዎ እረዳዋለሁ ብዬ አስባለሁ። አሁን አልተረዳሁትም።
አሁን ምንድን ነው ለአንተ አሁን ያለህበት እድሜ?
አሁን ያለሁበት ያው በቃ በቻልኩት መጠን ከነበረኝ ድሮ ነገሮችን የማድረግ ስልጣኑ አለኝ አሁን በራሴ።
ማድረግ።
አዎ የፈለኩት።
ስለዚህ ወጣትነት ምን ማለት ነው?
ያው በራስ ፍቃድ የምትኖርበት ጊዜ ይመስለኛል። ለማንም አትኖርም አሁን። አዎ በቃ ለራስ።
ወጣትነት ማለት ለኔ ከልጅነታችን የነበረውን ህይወት ወደ ላይ ከፍ አድርገን ሌላ ደረጃ በዚህ እድሜያችን ላይ ሰርተን ለወደፊቱ የምናስቀምጥበት እድሜና የመስራችን የእድሜ ሰዓት ነው ብዬ ነው የማስበው። የተለያዩ ነገሮች የመሞከሪያ ሰዓት ነው ብዬ ነው የማስበው።
ይህ የእድገት ደረጃ ወጣቶች ፈጣን የሆኑ አካላዊ፣ ማህበራዊ፣ አእምሯዊና ስነ ልቦናዊ ለውጦችን የሚያሳዩበትና ከልጅነት ወደ አዋቂነት የሚያድጉበት የሽግግር ወቅት ነው። ዓለማዊ አዋቂዎች ከ15 እስከ 30 ያለውን ዕድሜ ክልል ወጣትነት ይሉታል። የቤተ ክርስቲያናችን ሊቃውንት እንደሚያስተምሩት ደግሞ ዘመናችንን በአራት በመክፈል ልጅነትን በነፋስ፣ ወጣትነትን በእሳት፣ ጎልማሳነትን በመሬት፣ ሽምግልናን በውሃ ይመስሉታል።
ያው እኔ የማሳልፈው በመጀመሪያ ከእንቅልፌ በጠዋት እነሳለሁ። ያው በሰላም ላይ ያሳደረኝን ፈጣሪን እግዚአብሔርን አመስግኜ ብዬ ከዛ በኋላ ወደ ስራ እሄዳለሁ። ስራዬን ስሰራ ውልና እንደገና ወደ ቤት እመለሳለሁ። ከዛ እንግዲህ ያው ምሽት ደግሞ ከቤተሰብ ጋር ምንም አሳልፌ ወደ ቤተ ክርስቲያን የምሄድ ከሆነ ሄጄ በዚህ መልኩ አሳልፋለሁ። በስራ ነው አብዛኛውን ሰዓት።
ቤት የምውል ከሆነ ጠዋት እንደተነሳው ያው ከጸለይኩ Bible ካነበብኩ በኋላ ቤት ውስጥ ስራ አግዛለሁ። ከሰዓት ሁኔታው እንደሚሆነው ቤት ውስጥ እንደሚሆነው እንደሚፈጠረው ነገር ነው የምውለው። ትምህርት ቤት ስሆን ደግሞ ያው ጠዋት የማደርጋቸውን ነገሮች አድርጌ እወጣለሁ ማለት ነው። ትምህርት ቤት ነው ሌላውን ጊዜ የማሳልፈው።
11 ሰዓት ተነስቼ እስከ 2 ሰዓት ድረስ ቤተክርስቲያን ያው በጸሎት ነው የቆየሁት። ጸሎት በማድረግ ነው። ሁለተኛ ነገር ደግሞ ከዛ መልስ ደግሞ ወደ ትምህርት በመሄድ ትምህርቴን በመማር ማታ ላይ ደግሞ ሰርክ ጉባኤ አለ። 11 ሰዓት ላይ ወደ ቤተክርስቲያን ሄጄ ጸሎት አደርግና የሚነበብ ነገሮች ማታ ላይ ካሉ አንብቤ ከዛም በኋላ ሊተኛ ስል ያው ጸሎት አድርሼ ሰላም ያዋልከኝ አምላክ ሰላም አሳድረኝ ብዬ እግዚአብሔር ፈጣሪን አመስግኜ ቀኑን ውሎ ባርኮ ስላዋልከኝ አመሰግናለሁ ብዬ ፈጣሪን አመስግኜ እተኛለሁ ማለት ነው።
በብዛት በትምህርት ነው ማሳልፍ። ሻወር ገባለሁ። ከዛ ወደ ትምህርት ቤቴ ነው የምሄደው። ከትምህርት ቤት መልስ ደግሞ እስከ ግማሽ ከጓደኞቼ ጋር ከሄድኩ በኋላ ከዛ ወደ ቤት ሄዳለሁ ማለት ነው። ቤት የሚሰራራ ካለ እሰራለሁ፣ ዘፈን ሰማለሁ። በቃ።
እዛ ትተኛለሽ?
አዎ።
Mostly እኔ ተማሪ ነኝና አብዛኛውን ጊዜ የማሳልፈው በትምህርት ስለሆነ ጠዋት ተነስቼ እተጣጠባለሁ። በቃ normal የሚታየኝ ትምህርቴ አንድና አንድ ነው። ትምህርቴ ላይ ነው focus ለማድረግ የምሞክረው። ትምህርቴ ላይ ነው ብዙ ጊዜ የማሳልፈው። ከዛ ውጪ መዝናኛ ነገሮች ላይ ነው የምጠቀመው።
ጠዋት ስነሳ እግዚአብሔርን አመሰግናለሁ፣ እጸልያለሁኝ። የተወሰነች ለቀኔ ጥቅስ የምትሆን በደንብ ማብላላት፣ ማመነዥጋት፣ በደንብ ማዳምጣት፣ ወደ ውስጥ የምከታት ቃል ወደ ውስጥ የምትሰርጽ እፈልግና ያችን ሳሰላስል እውላለሁኝ። ከዛም በመንገዴ በሚገጥመኝ በማንኛውም ነገር ላይ ቀኑን ሙሉ ነገሮችን ሁሉ በበጎ ለማሳለፍ ከቶኑ መጥፎ ነገር ላለማሰብና ላለማድረግ ጥንቃቄ በማድረግ የሰው ልጅ ደግሞ እንዲሰራ ግድ ነውና እሰራለሁኝ እና ያው ማታም ስገባ እግዚአብሔርን አመሰግናለሁ።
ያው ከጠዋት ወደ class መሄድ ነው። ጠዋት ላይ ያው class የሚደረጉትን ማድረግ ነው ቀኑ ሙሉ ማለት ነው። ከሰዓት ማታ ኳስ ማየት ምናምን ነው በቃ። ከዛ የዘለለ አይሆንም። የትምህርት life ነው እንዳለ። ይሄ ማታ መተኛት ነው የሚደረገው።
ቅድስት ቤተ ክርስቲያናችን አንድ ሕፃን ከእናቱ ጀርባ ወርዶ ጡት በመጣል እስከ 20 ዓመት ድረስ ያለውን ዕድሜ በንፋስነት ትመስለዋለች። ሊቃውንቱ እንደሚሉት ይህ ዘመን እንደ ንፋስ ሁሉ በአቋምም በአመለካከትም የማይረጋጉበትና ይህንንም ያንንም በመነካካት ቀላል ነው ብለው የሚንዠዋዠውበት የየዋህነት ዘመን ነው። እኛ ትኩረት አድርገን የምናወራበት ዕድሜ ወይንም ከ20 እስከ 40 ያለውን ደግሞ በእሳት ይመስሉታል። እሳት ጉልበተኛ ሁሉን ካልበላው ካላቃጠልኩ እንደሚለው ሁሉ ወጣቶችም ሁሉን እንችላለን ብለው የሚሞክሩበትና እጅግ ስሜታዊነት የሚታይበት ዕድሜ ነው።
በጉብዝና ወራት ፈጣሪን አስብ ማለት በበሽታ ሳትያዝ አርጅተህ ወይም ደክመህ ሳትጎለም ሳታረጅ ምን ሳትል እየቻልክ አቅሙ እያለ ለምሳሌ ወደ ቤተ ክርስቲያን ሄደህ ትምህርት መስማት ካለብህ መማር ካለብህ ገባ እንደዚህ መልካም በጎ አድራጎት ሰዎችን መርዳት በምችልበት ሲሆን እንደዚህ በወጣትነት ካላረከው በኋላ አርጅተህ ከተኛ ከታመምክ በኋላ ይሄን ነገር ልትሰራው አትችልም። ይሄ ነው በጉብዝና ወራት ፈጣሪን አስብ።
በጉብዝና ወራት ማለት ሲቸግር ብቻ አይደለም ፈጣሪ ጋር መሄድ ያለብህ። በተሳካልህ ጊዜ ሁሌም ቢሆን ፈጣሪ ማመስገን አለብህ። በድሎትም ሰዓት ባለ ሰዓት ማመስገን መቻል አለብህ። ሁሌ ብቻ ሲቸግር ብቻ አይደለም አንገትን አቀርቅረህ ወደሱ መጸለይ አለብህ። ሁሌም በቃ ነገሮች እንዲስተካከሉልህ ጥሩ ሁኔታ ላይም እያለ እሱ ማመስገን መቻል አለብህ ብዬ ነው የማስበው።
በጉብዝና ወራት ፈጣሪን አስብ ማለት ይሄ ወጣትነት ብዙ ፈተና እንዳለበት ብዙ ነገሮች እንዳሉበት ሰይጣንም በዚህ ወራት ላይ በዚህ በወጣትነት ወራት ላይ ነው ፈተና የሚያበዛው ጫናው የሚያበዛው። ስለዚህ ይሄ ነገሮች ስለሚያደርግ በዚህ በጉብዝና ወራት ማለት አንድ ሰው ወጣት ሆኖ ጉልበቱም ኃይሉም በትኩስ ኃይሉ ፈጣሪውን ካላሰበ ከደከመ ከሸመገለ በኋላ ፈጣሪውን ማሰቡ ትንሽ ይከበድ ነው የሚለው። ስለዚህ ጠንከር ባለበት ቦታ ጠንከር ጉልበቱ ኃይሉ ሁሉ በትኩስ ኃይሉ ፈጣሪውን አስቦ ፈጣሪውን ማመስገን ወደ ፈጣሪ መለመን ያለበት።
በጉብዝና ወራት ማለት time ሳልክ ጊዜ ሳልክ በጉብዝና ወራት ፈጣሪክን አስብ። ለወጣቶች ብቻ ሳይሆን ምናልባት ሰዎች ትዳር ውስጥ ምናምን ሌሎች ነገሮች ውስጥ engage ሳይሆኑ በፊት ያኔ ጎበዝ ናቸው። ምክንያቱም more time ኣቸው እንትን ይሆናል እዛው ሲገቡ busy የሚያደርግ መስሪያ ቤት ስራ ሲያገኙ ብቻ ወደፊት እያደግን በሄድን ቁጥር ጊዜያችንን የሚሻማ ነገር ይበዛል እና አሁን እኔ ለምሳሌ ከነገ ይልቅ ጎበዝ ነኝ። ምክንያቱም ነገ ስራ ስለሚይዝ ጊዜ ይጣበባል። እንደዛው ደግሞ ሌላም ነገር ሳገኝ ማለት ነው። እና በጉብዝና ወራት ፈጣሪክን አስብ የሚለው ለኔ ማለት ነው ወጣት እያለክም የሚለው ቢወክልም ከዛ በተጨማሪ ጊዜ እያለክ ጤነኛ እያለክ ፈጣሪክን አስብ።
ከአባባል ስጀምር ከዓለማዊ አባባል ሚዳቋ ዘላ ዘላ መሬት ነው። እኛ የትም ብንሄድ የትም ብንሄድ የትም ሆነን ሆነን የእግዚአብሔር ነን። ዳሩ ግን እስከ ሽምግልና ድረስ ለእግዚአብሔር ሕፃን ነን እና ወጣትነት ላይ ሁሉን ነገር ማድረግ ትችላለህ። አቅም አለህ፣ ዓለማዊንም መንፈሳዊንም። ስለዚህም በወጣትነት ዘመን በፈለግከው እንደ ዋሊያ በፈለግከው መፈንጨት ትችላለህ። ግን ያ ሁሉ ዞሮ ዞሮ አይጠቅምህም። እናም ቶሎ ተመለስ። ይሄ ወጣትነት ጉልበት፣ አቅም አለ፣ እውቀት የሚገርም ነው። ማክሲመም ደረጃ የሚባል ላይ ነው።
ስለዚህም ይሄን ጉልበትን ኃይልን አጠቃለህ በራስህ ሳትመካ ወደ እግዚአብሔር ና፣ ጉልበትህን ተጠቀምበት። ይሄ ጉልበትህን ለእግዚአብሔር ድንቅ ስጦታ ስጠው። በኋላማ የት ትሄዳለህ? ሽማግሌ ስትሆን ምን መሄጃ አለ? ዳሩ ለእግዚአብሔር ነዋ። ስለዚህ ቀድመህ ፈጣሪን አስብ፣ ሌላው ይጨመርልሃል።
በወጣትነት ጊዜ ፈጣሪን አስብ፣ ጠንካራ እያለ እሱ ይመስለኛል።
ምን ማለት ነው? ፈጣሪን አስብ።
ጸልይ፣ አመስግን፣ ጹም፣ ጸልይ ምናምን መሰለኝ።
የምድር ሕይወታችን በሥጋ ሞት ሳይቋጭ ፈጣሪያችንን ማሰብ በየትኛውም ዕድሜ ላይ የምንገኝ ሁሉ የቤት ሥራ ነው። ግና ብንሮጥ በምናመልጥበት፣ ብንጮህ በምንሰማበት፣ ብንጨብጥ በምናጠብቅበት ዕድሜ ላይ ሲሆን መልካም ነው። ወጣትነት ላይ ብዙ የምንከስርበትን መንገድ ትተን ብዙ የምናተርፍበትን መንገድ ብንይዝ መዳረሻችን መልካም ይሆናል።
በዛ ደረጃ ነው ብዬ አላስብም። ብዙ ማድረግ የሚገባኝ እና የሚቀሩኝ ነገሮች አሉ። ለምሳሌ ከተነገሩኝ ነገሮች ብዙ ያላረግኳቸው ያላሟላኋቸው ስላሉ እነዛን ማሟላት ከኔ የሚጠበቅ ነው። እነዛን ሳሟላ ምናልባት ሊሆን ይችላል እንደኔ ግምት፣ እንደ እግዚአብሔር እንደ ፈጣሪ ደግሞ ያው
ጠባብ ነው። አዎ፣ ማለት በቅዳሜና እሑድ ነው ቤተክርስቲያን የሚሄደው። ያ ደግሞ ለሃይማኖት መዳበር ሰፊ እንትን የለውም እና ትንሽ ይጠባል።
ስለዚህ አነስተኛ ነው እያልሽ ነው።
አዎ።
እኔ ሁልጊዜ እግዚአብሔርን በቃ ሁልጊዜ በፍራቻ ነው የምኖረው። ለምን ዓለምን የፈጠረ አምላክ፣ ሰማይና ምድርን የፈጠረ አምላክ ሁልጊዜ በፍራቻ ነው። ለምን እግዚአብሔር የሚፈሩ ሰዎች ምሕረቱ ለትውልድ ትውልድ ነው የሚለው።
ኧረ በጣም ትንሽ ነው፣ አፍራለሁ ሁላ።
እንዴት?
ያ ጾም ምናምን ጾም አለሁ። እሑድ ምናምን ቤተክርስቲያን እሄዳለሁ። ያው ሲቸግረኝ ጸልያለሁ እንጂ እንትን ስል
ስለዚህ ከፈጣሪ ጋር ያለ ግንኙነት እንዴት አየህ?
ኧረ አነስተኛ ነው።
ከ time አንጻር ትንሽ ነው ብዬ አስባለሁ። ሁልጊዜም እግዚአብሔር ቢረዳኝ ብዙ ጊዜ ማሳለፍ የምፈልገው ከእግዚአብሔር ጋር ነው እና ያው ሁኔታው ሳይመቸኝ ትንሽም ጊዜ ቢሆን ለእግዚአብሔር የምሰጠው ከሌላው ነገር የበለጠ powerful ነው። ማለት የምናሳልፋት ትንሿ ጊዜ maybe 30 ደቂቃ የምንጸልየው ጸሎት ቀናችንን ሙሉ 24 ሰዓታችንን ሊገዛው ይችላል። ያን ያህል ኃይል አለው። ግን አሁንም ቢሆን ከማሳልፈው ለሌላ ነገር ከማወጣው ሰዓት አንጻር ትንሽ ነው ከእግዚአብሔር ጋር ማሳልፈው።
ሁላችንም ደካሞች ነን። ለሥጋ ፍላጎት ከምናደርገው ሩጫ ጥቂቱን እንኳን ለእግዚአብሔር ለመስጠት እንሰስታለን። በተለይ ወጣት ሲኮን ዓለም ባላት ሳቢ ነገር ጥርግ አድርጋ ወስዳን ለጊዜ ባለቤት እግዚአብሔር ጊዜ እናጣለን።
ከጥሩ ጋር የሚውል፣ ከጥሩ ሰው ጋር የሚውል፣ መልካም ስነ ምግባር ካለው ሰው ጋር የሚውል መልካም ነው የሚሆነው። ስለዚህ አንድ ሰው ወደ መጥፎ መንገድ የሚመራ ሰው ጋር የሚሄድ ከሆነ፣ የሚውል ከሆነ፣ ውሎ የሚያደርግ ከሆነ ወደ መጥፎ መንገድ የሚውለው። ሌላ ነገር ደግሞ ወደ እንቅፋት የሚመስል አንደኛ የእግዚአብሔር ትእዛዝ ሕጎችን ያለማወቅ ነው። ሕግጋትን ያለማወቅ ነው። ስለዚህ የእግዚአብሔር ሕጎችን ካላወቅ፣ ትእዛዙን ካላወቅ እንቅፋት ይሆንብናል። ወደ መሰናክል ነው የምንገባው ማለት ነው።
የመጀመሪያው የራሱ ምኞቱ ነው። የሰው ፍላጎት ስጋዊን ምኞቱ ያ ነገር ሊያግደው ይችላል። እዛ ህብረተሰቡ አለ፣ ጓደኞች፣ ሁሉ ነገር፣ ሚዲያው አለ፣ ብዙ ነገር የምታሳልፍባቸው ጊዜዎችን የሚሻቡ ነገሮች፣ እነዚህ ነገሮች እንትና እነዚህ ነገሮች ማሸነፍ ከቻልክ ሌላው ነገር የሚያቅት አይመስለኝም።
አንደኛ አለማመን ነው የሚሆነው። ምክንያቱም ከእግዚአብሔር ጋር መሆን ስኬታማ ነው የሚያደርገው እንጂ ወደ ኋላ አያስቀርም። ማለት በየትኛውም ሁኔታ በየትኛውም ሃይማኖት ቢሆን ማለት ነው ከአምላካቸው ጋር ከሆኑ more ስኬታማ ነው የሚሆኑት። እና ግን አለማመን አለ አይደል? አለማመን አንደኛው ምክንያት ይሆናል ብዬ አስባለሁ። ምክንያቱም ሰው ብዙ ጊዜ ጥሮ ለፍቶ የሚያገኘውን ነገር ነው more value የሚሰጠው። ግን አሁን እኛ ብዙ ሰዓት ጸልየን ትንሽ ብንሰራ more እናተርፋለን። ትንሽ ሰዓት ጸልየን ወይ ከእግዚአብሔር ጋር አሳልፈን ብዙ ሰዓት ከምንሰራ ማለት ነው። ይሄ አለማመን ነው። መስራትን እንትን እያልኩ ሳይሆን፣ እያወረድኩ ሳይሆን ነገሩ እንግዲህ ከእግዚአብሔር ጋር የምናሳልፈው ትልቁ ነገር ጸሎት ነው አይደለ?
እንገናኝ።
አዎ፣ የምንገናኝበት መንገድ ነው። ስንጸልይ ይሆንልናል ብለን ብናምን ብዙ ነገራችንን በእግዚአብሔር ፊት እናመጣለን እና ከእግዚአብሔር ጋር ብዙ እናሳልፋለን። የጸሎት እንትናችን ደግሞ ያድጋል። ማለት ጸሎት gift ን ብቻ ሳይሆን ዲሲፕሊን ነው። የሰው ልጅ መጸለይ ያለብኝና ከዚህ ሰዓት እስከዚህ ሰዓት ምናምን ብሎ የሚያመጣው ለውጥ ነው እንጂ ከእግዚአብሔር እንዲህ ዝም ብሎ የሚሰጥ ብቻ አይደለም። እኔ ልክ እንደ ጸጋ ማለት ነው። አባባሌ ገብቷላ። ራሳችንን ማስለመድ የሚገባን ነገር ነው ልፈልጌ ነው።
ማለት እንቅፋት የሚሆንባቸው የሰዓት እድሜ የሚባለው የወጣትነት ዘመን ሲሆን ብዙ ነገር ለማየት ስለምንጓጓ በቃ ዓለማዊ ነው ትዝ የሚለን እንጂ ወደ እግዚአብሔር ያለው ነገር ትዝ ስለማይለን ብዙ ጊዜ በቃ ዓለማዊ ላይ ነው የምናተኩረው። ስለዚህ ያን ቀነስ አድርገን ያኛው ለዛኛው ጊዜ መስጠት መቻል አለብን፣ ይሄኛው እንዲስተካከልልን ከፈለግን ማለት ነው።
አለማመናችን አንዱ ምክንያት ነው እና ደግሞ deeply ካልገባክ ደግሞ spiritual ነገር ውስጥ entertain አታደርገውም። ወጣት ደግሞ entertain ማድረግ ይፈልጋል እና ደስ የሚያሰኘው አይመስለውም። ነገሩ እውነት ነው። ላይ ላዩን ከሆነ ያሰበውን ደስታ አይሰጠውም። ግን deeply ከገባ ግን እንደ ዓለም ያልሆነ ደስታ የማይወሰድ more ደግሞ ደስ የሚልም ደስታ ይሰጣል። ወጣቱ ለጊዜው ሁለቱ አለማመንና አያስደስተኝም ብሎ ማሰቡ deeply አለመግባቱ ያስባል።
ብዙ ጊዜ ከጓደኞቼ ጋር ስለማሳልፍ በስፖርትም ሊሆን ይችላል የተለያዩ ቦታዎች እየሄድን ስለምናሳልፍ በቃ ያችን ደስታ ነው የምፈልጋት እንጂ በቃ የተለያዩ ራሴን ለማዝናናት ስለሆነ ዓለማዊ ነገር ላይ ነው እንጂ መንፈሳዊ ነገር ላይ ብዙም አይደለም።
አንድ ወላጆቻችንን በደንብ አላሳዩንም ወደዛ እንትን እንድንል እሱ ይመስለኛል ነገሩ። አሁንም ጊዜውም ያው ውክቢያ ነው፣ እንትን ለማለትም ይከብዳል።
ምንድን ነው ክብያ?
ያ class ምናምን ሲሆን አስበው።
ማለት ወደ ዓለማዊው ነገር ይስበናል እና ይሄኛው የምናየው ነገር ብርቅ ሆኖ ስለሚታየን ወደዛ ነገር እንሳባልና ፈጣሪያችንን እንረሳለን።
በወጣትነት ወራት እግዚአብሔርን አስብ ነው የሚለው። ስለዚህ በወጣትነት ወራት በዚህ ወራት ብዙ ፈተናዎች አሉ። ወጣቶች ደግሞ በዚህ ፈተናዎች እንዳይገጥማቸው በጸሎት፣ ወላጆቻቸውን በማገዝ፣ የተለያዩ ነገሮች ካልባሌ ነገሮች መውጣት አለባቸው ማለት ነው።
ወጣቶቹ ጋር ስንጠያየቅ የነበረው ይኸው ነበር። የመሰላቸውን መልሰው የሚኖሩትን ነግረውናል። በዚህ ውስጥ ሁላችንም ልንሰራ የሚገባውን የቤት ሥራ ጠቁመው የራሳቸውን ድርሻም ወስደዋል። ለማንኛውም ለመነሻ ያክል ጥቂት አልን እንጂ በዚህ ሳምንታዊ ወጣቶች መርሃ ግብር ላይ የምናነሳቸው በርካታ ጉዳዮች ይኖሩናል። እናንተም ይህንን መርሃ ግብር በቴሌቪዥን መስኮት የምትከታተሉ ወጣቶችም ታዲያ የእናንተው ዝግጅት ላይ እንዲቀርብ የምትፈልጉት ርዕሰ ጉዳይ ካላችሁ ለእኛ ሹክ ማለታችሁን አትተዉ። ሳምንት ስንመለስ ወጣትነትን በተመለከተ ከባለሙያዎች ጋር ያደረግነውን ውይይት ይዘንላችሁ እንቀርባለን። እስከዚያው ግን ሰላም።
አምላኬ መጠለያዬ፣ ሥላሴ መታመኛዬ፣